እሸኝሻለሁ።
አይ ራሴ አመሰግናለሁ።
ነይ እኔ አደርስሻለሁ። ኧረ ነይ ግቢ።
አይ እሄዳለሁ።
ነይ እወስድሻለሁ። ነይ እሸኝሻለሁ።
እንዴት ነህ? አዎ ወደ ቤት ገባሁኝ። አዎ ትንሽ ቆየሁኝ አይደል ከአንተ ጋር። ያው እህቴ ትንሽ ጮኸች፣ እንዴት ትቆያለሽ ይሄ ሁሉ ሰዓት ምናምን ነገር አለችኝ። ብቻ ለማንኛውም የዛሬው ቀን በጣም ደስ ይል ነበረ። በጣም ደስ የሚል ቀን ነው ያሳለፍነው። ለሁሉም ነገር በጣም ነው የማመሰግነው፣ ስለ ሁሉም ነገር። እሺ ችግር የለውም። በቃ እንገናኛለን፣ እንደዋወላለን። እሺ አትጥፋ። አዎ በደንብ አዎ፣ እሱ ነገር በጣም ነው የተመቸኝ። አንቺ ለማንኛውም እንደዚህ አታስቢ፣ ሁሉ ነገር በጊዜው ይስተካከላል። እሺ ማሰብ ምናምን ነገር አቆሚ። Okay፣ ለማንኛውም ነገ እንደዋወላለን። እሺ እሺ፣ በቃ ቻው።
ማን ነው ደግሞ የምታወሪው? አንቺ ቆይ እኔን ስታይኝ አንቺ ምናምን የምትይው ነገር ምንድን ነው?
ውይ በቃ አንቺ ከገባሽ በቃ ገባሽ ነው። ምን ችግር አለው?
እኔ እኮ የምመክርሽ ሁል ጊዜ ለራስሽ ብዬ ነው፣ ለእኔ እኮ አይደለም። ለምንድን ነው የማትሰሚኝ? እሰማለሁ እኮ ሁሉን ነገር እዚህ ጋር ስታወሪ።
እንዴ ቆይ ግን አንቺ እንዴ ታላቅ ሲያወራ ታናሽ ተደብቆ ያዳምጣል እንዴ? ግን አንቺ አታፍሪ?
ታላቅ ታናሽ በሆነ እኮ አይደለም። እኔ ነበርኩ ማውራት የነበረብኝ፣ መቆጣት የነበረብሽ አንቺ ነሽ። ግን ይኸውልሽ ታላቅ ስለሆንሽ ሳይሆን በአስተሳሰብ ነው። እንዴ እኔ እየሰማሁሽ አንቺ ስልክ ታወሪያለሽ። ለምን ታወሪያለሽ? እኔ አንድ ወንድ እኮ ጋር ስጀናጀን አይተሽኝ ታውቂያለሽ? ይኸውልሽ እኔ ታላቄ ናት ብዬ አንቺ የምታደርጊውን እያየሁ እማራለሁ እኮ። አንቺ የምታደርጊውን በሙሉ እኔ ማድረግ ነበረብኝ። እኔ ታናሽሽ እንኳን ብሆን ስለ ሀገር ሁኔታ ጠንቅቄ አውቃለሁ። እኔ እዚህ ሀገር ወንዶች እንዲጫወቱብሽ አልፈልግም። እንዴ እኔ ታናሽ ሆኜ ስመክርሽ ትንሽ አይከብድሽም እንዴ? አንቺ ትጀናጀኛለሽ። እኔ እኮ ለራስሽ ብዬ ነው። እዚህ ሀገር ያሉት ወንዶች እንደምታውቂው ሳውዲ ያሉት ወንዶች ሳውዲ ያሉትን ሴቶች ያስረግዙና ወደ ዱባይ ይሄዳሉ። ዱባይ ያሉት ወንዶች ደግሞ ዱባይ ያሉትን ሴቶች ያስረግዙና ወደ ሳውዲ ይጠፋሉ። ካስረገዘች ወንድ ምን እንደምታገኝ ታውቂያለሽ? በር ላይ የእሱን ጃኬት ብቻ ነው የምታገኙ። በጃኬቱ ልጅሽን ታሳድጊዋለሽ። እኔ እኮ ለአንቺ ብዬ ነው እህቴ። አንቺ ነሽ እኮ እኔን መቆጣት የነበረብሽ።
በቃ እሺ፣ ምክርሽን ጨረስሽ እንዴ? አንቺ ውጪ ግን የኔ አሁን አንቺ እኔን ትመክሪኛለሽ፣ እኔን እንደዚህ ትያለሽ እንዴ? ትንሽ እንኳን አታፍሪም? እኔ ያሳድግሽ አንቺ እኔን ስትመክሪ እንዴ? ቤተሳስተው ነው እንጂ ታላቅማ አንቺ ነሽ፣ እኔ አይደለሁም።
ወዴት ነው ያሳደግሽኝ? እባክሽ በአንድ አመት እኮ ነው የምትወልጂው። ተያይዘን ያደግነው። እንደውም እኔ ነኝ ይዤሽ እስከ ዛሬ ያደግኩት። እኔ ነኝ ያሳደግኩሽ።
እንደዛ ከሆነ በ5 ወርም ቢሆን ይዤሻለሁ ማለት ነው።
ኧረ እባክሽ ይኸውልሽ እኔ ለራስሽ ብዬ ነው።
አዎ።
ታይ ግን በኋላ ይቆጭሻል። ታይ ይኸውልሽ እህቴ የመጣንበትን ዓላማ አትርሺ፣ አትዘንጊ። የመጣንበትን ዓላማ ስንጨርስ አገራችን ገብተን ድል ባለ ሰርግ እናገባለን። እዚህ ምን አስቸኮለን? አሁን ገና ሁለታችንም ልጆች አይደለን እንዴ?
አዎ ግን በቃ በቃ በቃሽ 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 በቃ በቃ ሰማሁሽ ሰማሁሽ የኔ ቆንጆ በቃ ውጭልኝ ውጭልኝ ውጭልኝ። ስራ የሚሰራ ምናምን የለም እንጂ አንቺ እኮ ከማድ ቤት አትወጪም እኮ። አንቺ ጓደኞችሽ እነ ድስት እነ ማንኪያ እነ ጭልፋ ምናምን ናቸው። ስለዚህ ሂጂና እስኪ አውሪያቸው የማድ ቤቶቹን እቃዎች። እሺ የኔ ቆንጆ መልስ እንኳን ካልመልሱልሽ ድስቱን እየከፈትሽ እንደዚህ ጓ ጓ እያደረግሽ መልስ መልሱልሻል። እሺ በቃ አንቺ ሁል ጊዜ አትወጪም ከማድ ቤት አስለን በቃ እሺ ሂጂ ሂጂ።
አንቺ አንቺ ይኸውልሽ ቀልጅ፣ በኋላ ግን ምክሬ አንድ ቀን ይቆጭሽና ወይኔ እህቴ ለካ ልክ ነሽ ብለሻል። እኔ ግን ከመጣን ጀምሮ እኔ ነኝ እየመከርኩሽ ያለሁት።
ታይ በቃ ሰማሁሽ ሰማሁሽ። በጣም ብዙ አንቺ እኮ ሁል ጊዜ ነው ሁል ጊዜ ሁል ጊዜ ነው ይሄን ወሬ የምታወሪው።
እኔ ይኸውልሽ ለእናቴ ብዬ ነው።
አንቺ ብቻ ጎበዝ ሁኚልኝ እሺ የኔ ቆንጆ። አንቺ ብቻ ማንም ሰው እንዳትጠጊ እሺ። አይ እኔ ፍቅር በቃ ልሂድ እሺ። ታናሽ እህቴ ታውቃታለህ፣ ትጨቃጨቃለች። ስለዚህ ቆየሁ እንዲሄድ በቃ።
ቆይ አንቺ እኔን ትወደኛለህ ወላ አትወደኝም?
እንዴ ምን ማለት ነው? ምን ጥያቄ ነው የምትጠይቀኝ እንዴ? እኔማ በጣም ነው የምወድህ።
እና እኔን ካወደድሽኝ ለምን ኢቴ ኢቴ እያልሽ ትሮጣለሽ?
እንዴ ታውቃት የለ እንዴ? በቃ ጸባዩ እንደዛ ስለሆነ ምን ላድርግ?
ይሁንልሽ፣ ዋና እኔን ማውደድሽ ነው።
እንዴ እሱንማ አትጠራጠር። እንዴ ከአንተ ውጭ ማን አለኝ? ግን እስኪ አንተስ ትወደኛለህ?
አረ በጣም ነው የምወድሽ። አንቺ ማለት ምን ማለት እንደሆነች ታውቃለሽ? የግራ የኩላሊቴን ቆራጭ ነሽ።
ቀልደኛ። እሺ ለማንኛውም አሁን ረፍዶብኛል። ልሂድ። እሺ ነገ መናገር እንገናኛለን።
እሺ እሺ።
እሺ በቃ።
አለን መጣሽ የኔ ቆንጆ፣ ስጠብቅሽ።
እንዴት ነህ ፍቅር? ሰላም ነው?
ሰላም ነህ?
እንዴት ነህ? ስደውል ለምንድን ነው የማታነሳው?
እንትን እኔ በውጭ ስልክ ስለደወልሽ እኔ የሌላ ሰው መስሎኝ ነው። ቁጭ በል።
እንዴት ነህ ታዲያ? ምን እያደረግክ ነው?
ምንም እያደረኩ አይደለም።
እሺ።
እንኳን መጣሽልኝ። ደብሮኛል። እንደው
ምን ነው?
ላይ እንደዛ ደብሮኛል። ምን እንደሆነ አላውቅም። ለምንድን ነው ደወልሽ?
አይ ሆስፒታል አብረን እንድንሄድ ነበር የደወልኩልህ።
ምን ሆንሽ የኔ ማር? አማመሽ እንዴ?
ማመም እንኳን አላመመኝም፣ ግን በጣም ደስ ብሎኛል።
አንቺ ደስታ የኔ ደስታ ነው። ምንድን ነው ያስደስተሽ?
ይኸውልህ ምንድን ነው መሰለህ አረገዝኩልህ።
ምን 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 አልሽ? እንዳጨርስ ምን አልሽ? እንዳጨርስ እኔ አልሰማም። ምንም ነገር እኔ አልሰማም። የኔ አይደለም። ውጪ ውጪልኝ፣ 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 ውጪልኝ። ይኸውልህ የመጣበት የኔ አይደለም። በቃ እዛ መልስ። አላቅሽም። እዛ መልስ። ሂጂ ሂጂ ሂጂ። ውጪልኝ፣ አባቱ ፈልግ እዛ ሂጂና አባቱ አይደለም። እዚህ እንደማወቅ ለምን ገደል አትገቢም? ምን አይነት ጉድ ነው ሰማ? ይሄማ እርግዝና እኔ እንደውም የኔ አይደለም። እዛ አባቱን ትፈልግ። ወረቀቱ ራሱ የኔ እንዳይሆን ያስታውቃል። የኔ አይደለም፣ በወረቀቱ ራሱ ይታወቃል። እዛ አባቱን ትፈልግ እንጂ።
አንቺ ልጅ አሁንም እያመመሽ ነው እንዴ? እስካሁን አልተሻለሽም?
አዎ አልተሻለኝም፣ ትንሽ አሞኛል።
ቆይ ምንሽን ነው የሚያምሽ እንዴ? ምንሽን ነው የሚያምሽ? ቆይ
ብርድ ነው መሰለኝ፣ ብርድ ነው።
ምንሽን መታሽ?
ጨጓራዬን ነው።
እንዴ? የቱ ጋር አግኝቶት ነው ደግሞ ጨጓራሽን ብርድ የሚመታሽ?
እኔ እንጃ ከጀርባ ነው መሰለኝ።
አንቺ ልጅ ቆይ አላበዛሽውም እንዴ? እሺ ሁላ ክኒን ከጀርባ ለመታሽ ጨጓራሽ ነው? አንቺ ሚስጥሩን ያልሰማው መስሎሽ ነው አይደለ?
ምኑን?
ጓደኛዬ ጋር ነው ማድረው ብለሽ ሆስፒታል ተይኝ አትበይ።
ውስጤን ለራሴ አሞኛል።
ሆስፒታል ተኝተሽ ነው የመጣሽው። ሆስፒታል አድረሽ ነው የመጣሽው። እኔ ሚስጥር የማይሰማ መስሎሽ ነው አይደለ?
ማን የነገረሽ?
ምን አገባሽ ለነገረኝ ሰው። እሺ አሁን ይሄ ሁላ ክኒን ምንድን ነው? አልተማረችም አታውቅም ብለሽ ነው አይደለ ዝም ያልሽኝ? ምንም ባልማርሽ ይህ ሁላ የጨጓራና የራስ ክኒን ነው እንዴ?
ጨጓራዬን ብቻ አይመስለኝም፣ የሆነ ኩላሊቴና ሳምባዬን ሁሉ ሳይመታኝ አይቀርም ብርድ።
እንዴ አንቺ ቆይ 2 ቀን ሙሉ 3 ቀን እኮ ሊሞላሽ ነው እንደዚህ ታመሽ። ቆይ አንቺ አንዴ ጨጓራዬ ነው አንድ በሽታ እኮ አትናገሪም። አንዴ ራሴን ነው ያመኝ ትይኛለሽ፣ አንዴ እዚህ ጋር ደረቴን ነው ትይኛለሽ። አንድ በሽታ እኮ አልነገርሽኝም። ይኸውልሽ ማታ ያደርሽበት ሆስፒታል በስነ ስርዓት የመረመረሽ አይመስለኝም። ምክንያቱም ጨጓራም ሆነ ኩላሊት ብርድ ሲመታው ሰምቼም አላውቅም አይቼም አላውቅም። ስለዚህ አሁን የለ ተነሽ፣ ለባብሽ ሐኪም ቤት እንሄዳለን።
ውይ አልሄድም፣ ሐኪም ቤት
ተነሽ፣ ሐኪም ቤት እንሄዳለን።
አልሄድም።
አትሄጂም?
አዎ።
አትሄጂም ሐኪም ቤት?
አልሄድም።
እንግዲያውስ በደንብ አዳምጪኝ። አላቅሽም፣ አታውቂኝም። እዚህ ቤት ብቻሽን ኑሪበት። እህቴ አይደለሽም።
እኔ ነኝ ወላ አንቺ ነሽ?
ታዲያ ሌሊት አተኝ፣ ሌሊት እንቅልፍ የለሽ፣ ቀን እያቃሰሽ የምትውይ፣ ሌሊት እያቃሰሽ የምታድሪ እና ምን አይነት በሽታ ነው? እሺ ወይ ተነሽ ሐኪም ቤት እንሂድ፣ ካለዛ ግን እህቴ አይደለሽም። ከዛሬ ጀምሮ እህትነቴን እቆርጠዋለሁ።
እኔ አውቃለሁኝ መድኃኒቱን ከወሰድኩኝ በኋላ ይተወኛል። በቃ ምንም
ምኑን ነው የምታውቂው? አንቺ ዶክተር ነሽ?
እኮ በቃ ሰጥተውኛል እኮ መድኃኒት። ትናንትና እንደሄድኩኝ ሰጡኝ መድኃኒት። ስለዚህ በቃ ይተውኛል።
እኔ ሐኪም ቤት ራሴ ወስጄሽ ምን እንደሆነ በሽታሽ ካላወቅኩኝ አሁን ተነስተሽ ሐኪም ቤት ትሄጃለሽ፣ እንለብሳለን፣ ሐኪም ቤት አደርስሻለሁ። አይ የምትይ ከሆነ ከዚህ ቤት እወጣለሁ። እህቴ አይደለሽም፣ አላቅሽም፣ አታውቂኝም፣ እንዳትፈልጊ።
ይኸውልሽ እንደዛ አይደለም። እሺ በቃ ነይ ልንገርሽ።
እሺ።
ይኸውልሽ
አንድ ነገር ሳትዋሺ እኔ እህትሽ ነኝ እንዳለ ንገሪኝ።
ይኸውልሽ ምን መሰለሽ፣ ይኸውልሽ ምን መሰለሽ፣ ሁሉም ነገር አንቺ የፈራሽው ነገር ነው የሆነው።
እኔ ምንድን ነው የፈራሁለት?
ግን ስለደበቅኩሽ በጣም ይቅርታሽ።
እያስጨነቅሽ ነው፣ ንገሪኝ። እኔ ማወቅ የምፈልገው ምን እንደሆንሽ ብቻ ነው። እኔ ምን ሆናለሁ ስለደበቅሽ? ንገሪኝ፣ ተናገሪያ፣ ንገሪኝ።
ይኸውልሽ ምን እንደሆነ ታውቂያለሽ? ከፍቅረኛ አርግዤ ነበር። ስላልነገርኩሽ በጣም ይቅርታ። ከዛ ልክ እንዳወቅኩኝ ሄድኩኝ ልነግረው እሱ ጋር እርጉዝ ነኝ ብዬ ልክ ስነግረው እንዴት ይሄንማ ይሄ ነገር ሊሆን አይችልም ምናምን ነገር ብሎ ከደረጃ ላይ ገፈተረኝ። ከዛ ወደኩኝና ደረጃ ላይ ሆዴን መቶኝ ነበር እንዳጋጣሚ ደረጃው። ከዛ ሐኪም ቤት ሄድኩኝ። ሐኪም ቤት ልክ ሲሄድ በቃ መቶኝ ስለነበረ ደረጃ ሆዴን መቶኝ ስለነበር ልጁ ራሱ ወጣ። እኔም በቃ ለዛ ነው የታመምኩት። በዛ ላይ ደግሞ አንቺ ስትመክሪኝ አንቺ የመከርሽኝ ነገር ሁሉ ስለሆነ በቃ ስላፈርኩሽ ነው ያልነገርኩሽ።
ቆይ እንዴት የፈለገው ነገር ቢሆን እኔ እህትሽ አይደለሁ? እንዴት የሁላ ነገር ሲፈጠር እንዴት አልነገርሽኝም? ለእኔ እኔን እኮ እንደ ባዳ ነው የቆጠርሽኝ። እኔ እንደ ባዳ እኔ እህትሽ ነኝ። እኔ እኮ እህትሽ ነኝ
እኮ። ይኸውልሽ ምን አለ መሰለሽ፣ እኔ በቃ አንቺ መጀመሪያ ስትመክሪኝም ስለነበረ በቃ በቃ ደነገጥኩኝ።
ወይኔ
ለአንቺ መናገር ምን እንዳለት እንዳለብኝ አላወቅኩም። ስለዚህ ሄድኩኝ እዛ ከጓደኛዬ ጋር ሆስፒታል ነው ያደርኩት።
አይሽ ብትሞችም እኔም ባዳ አድርገሽኝ ነበረ። ከእኔ ጓደኛሽ በለጠችብሽ አይደለ? ለእኔ ከመንገር እኔ እህትሽ ቁጭ ብዬ ለጓደኛሽ ደውለሽ ትነግራታለሽ። እኔ እህትሽ እያለሁልሽ
የመከርሽኝ ነገር ሁሉ እውነት ነበረ። ምነው በሰማሁሽ ኑሮ እኔ አንቺን እንደ ታናሽ አይቼ እውነትም ታላቅ ነሽ። አንቺ በአስተሳሰብ በጣም ነው የምትበልጭኝ። አንቺን ነገር በሰማ ኑሮ የሁሉ ነገር ባልተፈጠረ ኑሮ እና በጣም ይቅርታ ነሽ። በሰማሁሽ ኑሮ የሁሉ ነገር ባልተፈጠረ። አሁን ለመጨረሻ ጊዜ አሁን ይቅርታ አድርጊልኝ። ከአሁን በኋላ አይደለም ወንድ ጋር ልቀርብ የወንድ ስም ራሱ አልጠራም። እችም ብቻ ይቅርበኝ።
በቃ ይኸውልሽ ችግር የለውም። የኔ ይቅርታውን ምንም አያደርግልሽም። አሁን እሺ አንቺ እንዴት ነሽ? እሺ በደንብ ታይተሻል? እሺ ወይኔ ሐኪም ቤት ተነሽ። እኔ እርጄሽ ካልሄድኩኝ ምንም አልረጋጋም።
አይ እኔ ታክም ያለው በደንብ በዛ ላይ መድኃኒት ሰጥተውኛል። መድኃኒትን ተከታትዬ ከጨረስኩኝ ይተውኛል፣ ይሻላል።
ይኸውልሽ በቃ አንቺ አታስቢ እሺ። ነገ ሌላ ቀን ነው። ሁለተኛ ከእሱ ጋር ማደርሽም እሺ። በቃ ያለፈውን ነገር እርሹ አይመለስም። እሺ ራስሽን አረጋጊ። በቃ አሁን ተነስቼ አጥሚት ምናምን ላፍላለሽ እሺ።
በሩ የዘጋብህ
ወይኔ አንቺ ልጅ ለምንድን ነው የምታለቅሽው? ቆይ እኔ እንዳታለቅሽ ይሄን ነገር እያስታወስኩ አላልኩሽም? ለምንድን ነው የምታለቅሽው? እስካሁን እያለቀስሽ ነው። በቃ አታልቅሽ። እኔ እኮ ድሮም ነግሬሽ ነበር ይህ ሁሉ እንደሚፈጠር አውቅ ነበረ። በቃ አታልቅሽ። እኔ አታልቅሽ። አንቺ ልጅ ዝም በይ አላልኩሽም? በቃ ከዚህ በኋላ እኔ ድሮ ስመክርሽ እምቢ ብለሽ አሁን ማልቀሱ ምን ይጠቅምሻል? እኔ መጀመሪያውን መክሬሽ ዘክሬሽ ነበረ እምቢ አልሽኝ።
ማን ልበል?
ሳዳም ነኝ የኔ ቆንጆ፣ አፍቃሪሽ፣ ወዳጅሽ፣ ጭራሽ ቀን ከሌሊት የምከተልሽ በአንቺ ፍቅር ብድ ብያለሁ።
እንዴ ደግሞ ከየት መጣ አንተ? ብለህ ብለህ ደግሞ ስልኬን። ቆይ ግን ማን የሰጠህ ቁጥሬ? እንዴት አወቅከው?
ረሳሽው መሰለኝ። ከዚህ በፊት እኮ እራስሽ ነበር ሰጠሽ። ገና መጀመሪያ ስንተዋወቅ ስልክሽን አስደውይ ምናምን ብዬ በሽታ የተቀበልኩሽ ታስታውሻለሽ? እኔ እኮ ታውቂያለሽ ካየሁሽ ቀን ጀምሮ ነው ውድድ ያደረኩሽ። በእውነት እኔ ለቁም ነገር ነው ፈልግሽ።
ውይ ይሄ ደግሞ የእናንተ ጅንጀና አያልቅም። ወደድኩሽ፣ አፈቀድኩሽ ምናምን ምናምን። በእናትህ እስኪ ዝጋው ስልኩን። በዚህ ሰዓት አይደለም ወንድ ልፈልግ የወንድ ድምፅ ራሱ መስማት ነው ያስጠላኝ። በእናትህ ዝጋው እሺ፣ እንዳትደውል ደግመህ።
ኧረ እባክሽ እንደዚህ አትሁኚ። ምናልባት ብዙ ወንዶች እየደወሉ ጨቅጭቀው ቢያማሩሽ፣ እኔ ግን ለጭቅጭቅና ለጅንጀና ብቻ አይደለም የምፈልግሽ። በደንብ ቅረብኝና ለምን እንደፈልግሽ እኔ ነኝ።
ለምጃለሁ እንደዚህ አይነት ተረትና ውሸት በእናትህ። ስለዚህ ዝጋልኝ በቃ እንዳትደውል። ይህ ወሬያችሁን ያስጠላኝ በእናትህ።
ኧረ እባክሽ እንደዚህ አትሁኚ በእናትሽ። ምናልባት አንድ ወንድ አስከፍቶሽ ሊሆን ይችላል፣ ሁለት ሶስትም አስከፍቶሽ ሊሆን ይችላሉ። ሁሉም ወንድ ደግሞ አንድ አይነት አይደለም። አንድ ወንድ ስላስከፋሽ ሁሉንም መጥላት የለብሽም። መጥፎ እንዳለ ጥሩ አለ። አንቺ ጥሩ ሴት ብትሆኚ መጥፎ ሴትም አለች። ስለዚህ እንደዚህ መሆን አለብሽ። እኔም በደንብ ቅረብኝና ማንነቴን እወቂ። እንድትቀርቢኝ ብቻ ነው ፈልገው። እንደዚሁ በስመ ወንድ ብቻ እንድትሸሽኝ አልፈልግም። እስኪ እኔም ብቻ ቅረቢኝ መጀመሪያ፣ ምንም ከመጀመራችን በፊት። እኔ ግን የእውነት ነው ነግርሽ፣ ለቁም ነገር ለትዳር ነው ፈልግሽ። እንደ ሌሎቹ ለአንድ ቀን ለሁለት ቀን አይደለም የምፈልግሽ።
ይሄንን አባባልማ ሁሉም ወንዶች ይላሉ። እኔ የትኛውን አምኜ የትኛውን ልተው? በእናትህ የተለመደ ነው ይሄ። ሁሌ ለትዳር ነው ለቁም ነገር ነው የምፈልግሽ ምናምን፣ ይሄ ሁላችሁ የምታሉት የሆነ ዛዛታ ወሬ ነው። ይሄ ስልክ በጣም በተደጋጋሚ እየተደወለ ስላስቸገረኝ እና የማን እንደሆነ ስላላወቅኩ ነው ያነሳሁት እንጂ የወንድ ስልክ መሆኑን ባውቅ ኖሮ ሳላነሳው ነበር block የማደርገው።
እናትዬ ለማንኛውም እንደዚህ እንዳትሆኚ ገባሽ? አንድ ሁለት ሶስት ይሞከራል። ካልተሳካ ሁሉም መጥፎ ከሆኑ ምናልባት አንዱ ጥሩ ሊሆን ይችላል። ለማንኛውም ብዙም ልጨቀጭቅሽና ላስቸግርሽ አልፈልግም። አስቢበትና ተገናኝተን ብናወራ ደስ ይለኛል። ቅረቢና እይ። ከሆንኩሽ ሆንኩሽ፣ ካልሆንኩሽ መጥፎ ነው አትሆነኝም ብለሽ ተይ።
ውይ በእናትህ ቀርቤ የማይበት ጊዜም የለኝም። እንደዚህ አይነት ጊዜን ሳቃጥልም አልገኝም። ሲጀመር እውነተኛም ስለሌለ ጊዜን አላቃጥልም። ለማንኛውም ደግሞ እንዳትደውል። ቻው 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 በእናትህ።
ይሄ ደግሞ ማነው? አንቺ ጋር እንደሆነ የሚደውልልሽ ሰው አይጠፋም። መደወላቸውን አያቆሙ። አንቺን ማንሳትሽን አታቆሚ።
ይሄ ባለፈው ያልኩሽ እዚህ እኛ ሰፈር ያለው ልጅ ብታይ መንገድ ላይ ሁሌ ካልሸኘሁሽ አብረን እንትን ካላልኩሽ ምናምን በቃ ሁሌ እንዳስቸገረኝ ነው።
አይ በመኪና እየተከተለ ያስቸግረኛል ያልሽኝ ልጅ?
አዎ እሱ ራሱ ባለፈው ያልኩሽኝ አንዴ በመኪና ይጠብቀኛል፣ አንዴ ቁጭ ብሎ አገኘዋለሁ፣ አንዴ መንገድ ላይ፣ አንዴ በእግሩ ይከተለኛል። እንደ ውሻ እያጥላላው እየሰደብኩት እያባረርኩት ምንም ተስፋ የማይቆርጥ ልጅ።
ቆይ እኔ የምለው ምን አድርጊ ነው የሚልሽ ግን?
እንዴ የሚለው ምን መሰለሽ፣ ወድጄሻለሁ ምናምን ደስ ብለሽኛል፣ ላግባሽ ባል ካላገባሽ ምናምን በቃ እንደዚህ አይነት ወሬዎች ነው የሚያወራው። ይሄ የተለመደ የወንዶች ወሬ።
ምን ያህል ጊዜ ሆነው ቆይ ሲከተልሽ?
አረ ረጅም ጊዜ የሆነው በጣም ተስፋ የማይቆርጥ ልጅ ደግሞ ይህንን አየሁኝ።
እዛኛው ልጅ ጋርም እያለሽ?
አዎ የዛኔ የጀምረው ነበረ።
ምናልባት ይህን ያህል ጊዜ የሚከተልሽ ከሆነ የዛኛው ሊክስሽ ይችላል። ደግሞ እኮ መጥፎ ወንድ እንዳለ ደግሞ ጥሩ ወንድም አለ። እስኪ አቅርቢና እዩ ደግሞ ይኸውልሽ፣ እስኪ ለማንኛውም ቅረቢና እዩ፣ በደንብ ፈትኙ። እንደዛኛው ተልብለሽ ልብሽንም ምንሽንም እንዳትሰጪ ይኸውልሽ፣ ነግሬሻለሁ።
እኔ እንጃ፣ እኔ እባክሽ ሁሉም ወንዶች አንድ ናቸው።
አንድ አይነትማ ሊሆኑ አይችሉም። ሁሉም ወንዶች ይለያያሉ፣ የተለያዩ ናቸው።
ሁሉም ውሸታሞች አንድ አይነቶች ናቸው።
አይ ይኸውልሽ፣ የሁሉም ሰው መልክ እንደሚለያይ የሁሉም ወንድ ጸባይ ይለያያል። ምንክን ያኛው ጎርቶሻል አይደል? ይሄ ደግሞ ምን ይታወቃል፣ ጥሩ ሊሆን ይችላል። ይኸውልሽ፣ ለማንኛውም ቀስ ብለሽ ቀርበሽው ፈትኙ።
እኔ ለወንድ ልጅ ያለኝ ቦታ በጣም በቃ ልቤ ስለተሰበረ እኔ እንጃ።
መልሰሽ መክፈት ነው። ምንክን ይሄ ደግሞ ሊከፍተው ይችላል የተዘጋውን ነገር። አይዞሽ በቃ ለማንኛውም አስቢበት እሺ።
ምን ልትጋብዘኝ ነው እንጂ ያስጠብቀኝ?
ደስ ያለሽን አዘሽ ብይ።
ለጉዳዩ ለምን አንገባም? አሁን ለምን እንደጠራኝ እንድትነግረኝ እፈልጋለሁ።
ትንሽ ስለራበኝ የሆነ ነገር እየቀማመሰን እናወራለን። ምን ይመስልሻል? የምትወጂውን ነገር እዘዢና እንብላ።
Okay፣ ወይ ፒዛ ይሁን።
የሆነ እሱ አስተናጋጅ ፒዛ ሁለት ይሰጣል።
አይዲ ትልቁን ሁለት ፔፕሲ።
ለእኔ ኮካ ይሁንልኝ አባት።
ለእኔ ወተል ጀበል።
ፒዛ ምን ይሁንላችሁ?
ዶሮ አድርግልኝ።
እሺ።
እርግጠኛ ነኝ ዛሬ እሺ ብለሽ መጣሽልኝ፣ እሺ ብለሽ የኔ እንደምትሆኝ እርግጠኛ ነኝ።
እንዴ ባንዴ የአንድ ሰው ይሆናል እንዴ? ልህ አባት አንድ ነገር ልንገርህ። እኔ ከዚህ በፊት ፍቅረኛ ነበረኝ፣ አብረን እንኖር ነበረ እና እኔ እርጉዝ ነኝ ብዬ ስነግረው ምንም ነገር ሳይለኝ ጥሎኝ ነው የጠፋው።
በምን ምክንያት?
ጨቅጫቃ ነው፣ ይማታል፣ ይሳደባል፣ በጣም ብዙ ነገር ያደርጋል። እሱን ሁሉ ነገር ችዬ ያረገዝኩን ቀን እርጉዝ ነኝ እንደዚህ እንደዚህ አውቄያለሁ ብዬ ስነግረው ጭራሽ የኔ አይደለም ብሎ ተጨቃጭቆ ተሳድቦ ጮሆ ምናምን ነው ጥሎኝ የሄደው።
እና አሁን ወለድሽለት?
አልወለድኩም፣ ማለትም እርጉዝ ነኝ አሁን ላይ።
እርጉዝ ነሽ አሁን አንቺ?
አዎ።
Okay። እና አሁን ተለያይታችኋል?
አዎ ተለያይተናል። ምክንያቱም ሄደ ሀታ ተመልሶ ራሱ ሊያየኝ ሊጠይቀኝ ራሱ አልፈለገም። ስለዚህ ወንዶች ሁላችሁም እንደዛ ናቸው።
ሁሉም አንድ አይደለም። ስለዚህ አሁን ከእሱ ጋር መታረቅ ትፈልጊያለሽ? ፈልጌ ላስታርቃችሁ?
እንዴት ነው ፈልገህ የምታስታርቀኝ? እኔ እንኳን ልታረቀው ላየው ራሱ አልፈልግም። አይደለም እሱም ሌላም ወንድ ማየት አልፈልግም።
ተፋታችኋል?
እንዴ አዎ እያልኩህ እኮ ነው። አልተረዳኸኝም።
አሁን እርጉዝ ነሽ?
እኔ አዎ።
በቃ ምንም ችግር የለውም። መገናኘት መታረቅ የምፈልግ ከሆነ እውነቱን አሳውቂ። በጭራሽ ከአሁን በኋላ እሱን አልፈልገውም የምትይኝ ከሆነ እርጉዝ እንደሆንሽም እኔ ስለምወድሽ ከነ ልጅሽ ላግባሽ። ልጅሽን እንደ ልጄ አድርጌ አሳድገዋለሁ። ይሄን ይኸውልሽ፣ ይሄን ሁሉ ያልኩሽ ሌላ ወንድ ብትሆኝ እርጉዝ ነሽ፣ አዎ፣ ሌላ ነገር ይፈልግሽ ምን ጥሎሽ ሄደ። እኔ አንቺ ፍቀጅልኝ፣ ልጅሽን እንደ ልጄ አድርጌ አሳድገዋለሁ። እንጋባ፣ ልጅሽን በስሜ ትጠሪዋለሽ። ዲቃላ እንዳይባል አንቺ ብቻ ፍቀጅልኝ። ይሄን ሁሉ ያልኩሽ እኔ ስለምወድሽ ነው። ሌላ ሴት አጥቼ አይደለም። የእኔ ፍቅር ከበፊቱ ነው፣ ድሮ ነበር የምወድሽ። ስለዚህ አንቺ ፍቀጅልኝ ላግባሽ። እርጉዝ እንደሆንሽ እርግጠኛ ነኝ፣ እመኚኝ፣ እንከባከብሻለሁ ከነ ልጅሽ ጭምር። አንድም ቀን አላስከፋሽም። ልጅሽም ከተወለደ እንደ ባዳ አላየው፣ እንደ ልጄ ነው የማየው።
አስተሳሰቡ በጣም ነው የሚገርመው። ግን ወንድ ስለሆንክ አንድ ቀን መቀየር አይቀርም።
እመኚኝ፣ እኔን እመኚኝ። የእውነት ነው የምልሽ፣ እመኚኝ፣ እመኚኝ።
ወንዶች ሴት ልጅ እስከምታገኙ ድረስ እንደዚህ ነው የምትሉት።
በእውነት ምንም ያህል ቢሆን ሴት ለማግኘት አዲስ ሴት ከሆነች ድንግል ብትሆን ምናምን ነገር ነው። ብዙ ወንዶች የሚዋሹት ምናልባት ወይ ድንግል ከሆንሽ ድንግልናሽን እስኪያገኙ፣ ሀብታም ከሆንሽ ብርሽን እስኪቀምሱ፣ ለዚህ ለዚህ ነው። እኔ ደግሞ እኔ ጋር ያለው እውነተኛ ፍቅር ነው። ስለምወድሽ በትክክሉ ማግባት ነው ፈልገው፣ አብሬሽ መኖር ነው ፈልገው። ፍቀጂልኝ። አሁን ነው እሺ ባትይኝም አስቢበትና መልሱን ንገሪኝ። ቀጥታ ተጋብተን አብረን እንኖራለን። ልጅሽን እንደ ልጅ አድርጌ አሳድገዋለሁ። ደጋግሜ እናገራለሁ። እመኚኝ።
ምን ያክል እርግጠኛ ነህ ለዚህ ውሳኔ?
ይህኝ በቃ ሞክሪ ሞክሪ። እኔ እንደማትፈልጊኝ አይነት ወንድ ከሆንኩኝ መርዝ ስጭኝና ምግብ ውስጥ ከተሽ ግደኝ። ይህን ያህል እርግጠኛ ሆነ።
ማለት ነው። ለማንኛውም አስብበታለሁኝ፣ አሳውቃለሁ።
አስቢበት። ሰላም አለይኩም።
ወአለይኩም ሰላም።
እንዴት ነሽ? የኔ ቆንጆ?
አለሁ። እንዴት ነህ? መጣህ?
ሰላም ነው። መጣሁ።
ደህና ነህ?
አልሐምዱሊላህ።
ስራ እንዴት ነበር?
አሪፍ ነው። እንዴት ነው?
አለሁ።
የሚያምሽ ምናምን ነገር የለም ጽንሱ ላይ?
አይ ምንም ነገር የለም።
ምንም አያምሽም?
ግን የሆነ ነገር አምሮኝ ነበር። ልደውልልህ ብዬ ሳልደውልልህ መጣ።
አይዋ ፊትሽ ትንሽ ተለዋውጧል። ለካ አምሮሽ ነው። ምን አማረሽ? አሁን አመጣልሻለሁ።
የሆነ የሩዝ ትርፍራፊ ነገር ነበር የፈለግኩት።
የሩዝ ትርፍራፊ ላምጣልሽ?
ከቻልክ እሺ።
ኧረ ምንም የምትፈልጊውን ያማረሽ ነገር ጠይቂኝ፣ አትፍሪ። እሺ ደውለሽ ብትነግሪኝ አመጣልሽ ነበር። ምንም ችግር የለውም። እሺ የፈለግሽውን ነገር አመጣልሻለሁ፣ እንዳታስቢ እሺ።
እሺ፣ ይቅርታ ግን አደከምኩ።
ኧረ ምንም ችግር የለውም። ምንም ይቅርታ ያስፈልገዋል።
አልሐምዱሊላህ በስተመጨረሻ ጥሩ ባል አላህ ሰጠኝ። ወይኔ ያልኩትን ነገር ሁሉ እኮ ነው እሺ የሚለው። እንደዚህ አልገመትኩም ነበረ። ለካ እሱ እንዳለው መጥፎ ወንድ እንዳለ ጥሩም ደግሞ እንዳለ አሁን ነው ያወቅኩት። በጣም ይገርማል። እኔ ግን ድጋሚ ጥሩ ሰው ራሱ አገኛለሁ ብዬ አስቤም አላውቅም ነበር። ሳየው በጣም ጥሩ ነው። እንክብካቤ፣ ሁሉ ነገር በጣም ጥሩ ነው። ግን ለማንኛውም ቆይ ሙሉ ለሙሉ ትንሽ ጊዜ ያስፈልገዋል ለማየት።
ሰላም አለይኩም። ተኛሽ እንዴ? እንቅልፍ ወሰደሽ? ይኸው አንጥቼልሻለሁ።
ወይ ዘሌ መጣ።
ተነሽና ብይ።
ወይ አመሰግናለሁ።
ላቅርብልሽ? ላብላሽ?
አይ አዲ በቃ ትንሽ ቆይቼ እበላለሁ።
አይዞሽ አይዞሽ፣ እያንገዳገደሽ ነው። ያምሻል እንዴ?
አይ ደህና ነኝ።
እርቦሽ ነው መሰለኝ።
አይ ደህና ነኝ። ቆይ በቃ እበላለሁ።
ሌላ ያማረሽ ነገር ምንም የለም?
አሁን ለጊዜው ምንም የለም። ይሄ ብቻ ነው።
ከፈለግሽ አቅርብልሽና እበላሻለሁ። እሺ?
አይ ችግር የለውም፣ እኔ እበላለሁ።
በቃ ብይሽ ቢ አምሮትሽ እንትን እንዳይል።
እሺ።
ልጄ እንዴት ነው?
ደህና ነው።
ሰላም ነው?
አዎ።
አላህ ሰላም ያድርገው። ተነሽ ብይ አሁን ውሰጂልኝ።
እሺ። ወይኔ ብታይ እንዴት እንደሚንከባከበኝ እንኳንም አገባሁት። እሱን ብታይ እናት በይው እናት ያልኩትን ነገር ሁሉ ይሄን አማረኝ ሲያመጣልኝ፣ ይሄን አማረኝ፣ እኔ እንጃ እኔ እንደሱ ራሱ እንደዚህ አይነት ባል ምድር ላይ ይገኛል ብዬ ራሱ አስቤው አላውቅም ነበረ። ግን በጣም ከበፊቱ ካሰኝ። በጣም በጣም የሚገርም የሚገርም ጸባይ ነው ያለው።
እንኳንም ሆነልሽ እህቴ፣ እንኳንም ካሰሽ። በጣም በጣም ነው ደስ ያለኝ። ደስታዬን ልገልጥልሽ አልችልም እህቴ።
በጣም አመሰግናለሁ።
እንኳንም ተሳካልሽ። እሺ።
እሺ እኔማ የኔ ቆንጆ እንዴት ነህ?
መጣሽ?
አዎ ደህና ነህ?
እንዴት ነሽ?
አለሁ።
ሰላም ነው?
ስገባ እኮ አልሰማኸኝም ውስጥ።
የት ገባሽ?
እንዴት ነህ?
አለሁ። የት ጠፍተሽ ነው?
ወይ ስልኬን ራሱ እዚህ ረስቼው ጓደኛዬ።
እዋ ስደውል እኮ ስልክሽ ከዚህ ይጮሃል።
አዎ እዚህ ረስቼው ነው የሄድኩት። ቸኩዬ ስለነበረ ደግሞ ሳልደውል ሳልነግርህ ሄድኩኝ።
በጣም ቆየሽ ደግሞ። እሱ ችግር የለውም ግን ያው እኔ አሳሰበኝ ምን ሆነች ብዬ ነበር።
አዎ ማለትም
ድንገት አሟት ይሁን ምናምን ነገር ብዬ ነበር።
አይ ደህና ነኝ፣ ግን ትንሽ ቸኩዬ ስለነበረ ስልኬን ራሱ እዚህ ረስቼው ነው የሄድኩት።
ደግሞ ስትሄጂ ንገሪኝ እሺ። ካሁን በኋላ ሆድሽ እየገፋ ስለመጣ የሆነ ያምሻል ምናምን የሚለው ጥርጥር አለ።
አዎ ችግር የለውም። እሺ ረስቼ ነው ታውቃለህ፣ ቸኩዬ ነበር የወጣሁት።
ደግሞ በጣም አሰብኩኝ ምን ሆነች ብዬ ነበር። ዋናው አንቺ ሰላም ሆነሽ።
ሳላስፈቅድህ ሳልነግርህ በመውጣቴ በጣም ይቅርታ። እሺ።
ኧረ ምንም ችግር የለውም እንደፈለግሽ ውጪ።
አዎ ግን ስቆይ በጣም
ብቻ አንቺ ሰላም ሁኚ፣ አንቺ ሰላም ሁኚልኝ እንጂ ምንም ነገር አልፈልግም። እኔ ወንድ ነኝ ሴት ነሽ ግዴታ አስፈቅደሽ ውጪ ምናምን የሚል ነገር የለም። እሺ።
እሺ አመሰግናለሁ ስለምትረዳኝ።
ዋናው እኔ ከአንቺ ፈልገው ፍቅር ብቻ እና ሰላምሽን።
በጣም አመሰግናለሁ።
በመሀላችን ምንም አይነት እንቅፋት እንዲገባ አልፈልግም።
አመሰግናለሁ በጣም እንክብካቤ በሙሉ።
ፍቅር ብቻ እችን ልጅ ውለጅና ወንድም ሆነ ሴት እሷን እያሳደግን ሌላ ደግሞ የራሴን እንደግማለን።
ኢንሻአላህ።
አይዋ የራሴን ስልሽ እንዳይከፋሽ።
አንዴ ለምን ይከፋኛል?
እሱም እንደ ራሴ ነው።
አዎ እንዴ አየሁኝ እኮ።
በቃ ብቻ እና እንዴት ነው እኔን የዛኔ እንደነገርኩሽ ታስታውሻለሽ? አልሆንኩልሽም ሆኜልሻለሁ።
አይ በጣም ሆነልኛል። ያው መጀመሪያ ላይ አላመንኩም ነበረ፣ ግን ከጊዜ ጋር እንደውም ከጠበኩትና ካልከኝ በላይ ነው የሆንክልኝ። ብቻ በኋላ እንዳትቀየር እንጂ አሁን እስካሁን ላለው ጸባይ ለእኔ በጣም
መቼም አንቺ ብቻ እንደዚህ ፍቅር ስጪኝ እንጂ እስከ ለተሞቴ አልቀየርብሽም።
አመሰግናለሁ ስለተረዳኝ።
አልለወጥብሽም። በፍቅር ወድጄ በፍቅር ስላገባሁሽ ምንም እለወጥብሽ ነገር የለም።
አመሰግናለሁ በጣም።
ያለፈውን እርሺ። ያ ብትጎጂም አንድ ሲጎዳ አንድ ይክሳል የሚባለው ነገር ነው።
አዎ እሱን እኮ አስረሳኝ።
በቃ አሁን የምትፈልጊው ነገር ካለ ከውጭ አመጣልሻለሁ። እስከዛ አረፍ በይና ተኚ።
Okay እሺ።
የምትፈልጊው ነገር አለ?
አረፍ እላለሁ። አይ ምንም።
እሺ፣ የምትፈልጊው ነገር ካለ ደውይልኝ። እሺ፣ ምንም እንዳታስቢ።
እሺ።
ቻው የኔ ቆንጆ፣ Bye።
ቻው። እሺ። ውይ አልሐምዱሊላህ። ወይኔ ይሄ ልጅ ግን በጣም ከጠበቅኩት በላይ ነው የሆነ። እኔ እሱ ውጭ የቆየሁት እሱን ለመፈተን ነበረ። ይቆጣል ወይስ አይቆጣም? ስልኬን ራሱ ዝትቼው። እሱ ግን እናት ነው፣ በጣም እናት አይደል እንዴ? አላህ ብቻ ጸባዩን እንዳይቀይርብኝ። ይቺ ልጅ ትወለጅ እንጂ ለሱ ትልቅ ሙፋጃ አለኝ።
እኔ የምልሽ እኔና አንቺ ስንጋባ የ2 ወር እርጉዝ ነኝ ብለሽ ነበር። አሁን ከዛ በኋላ 7 ወር አብረን ቆየን ከተጋባ 7 ወር አለፈው። መውለዱ የነበረብሽ እኮ በ9 ወር ነው።
ሆነ እንዴ እንደዛ?
እና በ9 ወር አንዴ ወለደው። እስካሁን ድረስ እንዴት ነው የማትወልጂው አንቺ?
እኔ እንጃ። እኔ የቤተሰብ ምርቃን ነው መሰለኝ። እኔ ወደ 11 ይገባል መሰለኝ።
የቤተሰብ ምርቃን ነው
ሊሆን ይችላል እንግዲህ።
በ11 የሚወለድ ተጀመረ እንዴ?
እኔ እንጃ እንዴ መስሎ ይሆናል። ተሳስተህ እንዳይሆን።
ኧረ አልተሳሳትኩም። እንዴ ነው የተሳሳተው? አንቺ የዛን ጊዜ የ2 ወር እርጉዝ ነበርሽ አይደል? እና እንዴት ይሆናል?
እኔ እንጃ። ተሳስተህ መሆን አለበት።
መሆንም የለበትም።
አይ ተሳስተህ ነው፣ በደንብ አስበው።
ይሁን እሺ እንግዲህ ካልሽ ተሳስቼ እንኳን። አሰላም አለይኩም።
አለይኩም ሰላም።
እንዴት ነሽ?
እንዴት ነህ?
ሚጣዬ እንዴት ነሽ? ሰላም ነው? ጠርፊሽ ጠራሽ?
አዎ በሰላም ነው።
ምን በሰላም ነው?
አንድ የደበቅኩ ሚስጥር አለና እሱን ልነግርህ ፈልጌ ነው።
ምንድን ነው?
ማለቴ ከበፊቱ ፍቅረኛዬ የበፊቱ ፍቅረኛዬ ልጅ አይደለችም እሷ።
እና የማን ናት?
እሷ ያንተ ነች።
የኔ ነች?
አዎ ያንተ ነች።
ወላሂ በይ።
ምክንያቱም የዛኔ እሱ ሲገፈትረኝ ወርዷል። እኔ ልፈትንህ ነበረ እርጉዝ።
እሺ እና የኔ ናት? ወይኔ ደስ ሲል አይዞሽ።